ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል።
ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል።
ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
የተመረጠ ይገኝ ካብራካችሁ፣ እስከ ሞሪያም ይታዘዝላችሁ። ከሰነፍ መሥዋዕት የላቀ ነውና የተሰበረ ይስጣችሁ ልቦና።
ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል። ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
ስሉስ ቅዱስን በፍቅር ያዘለ መልካም ከሆነው በረከት ታደለ። የበጉን ሥጋ ከመስቀል ቆርሳችሁ ይኸው በደሙ ዛሬ ከበራችሁ።
ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል። ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
ብታንሳጠብም ለጌታ ድንኳኗ ይኸው በጊዜ ወለደች መካኗ። በእምነት በለሷን በመጠበቃችሁ ጣፋጭ የሆነው ፍሬዋን በላችሁ።
ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል። ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
ያስተናገደው ጌታን በድንኳኑ ከምድር አሸዋ በዝቶለታል ዘሩ። ጎጇችሁ ፍቅር ሞልቶ እንዲፈስባት ትናፍቃለች የባራኪ ወጣት።
ተባርኳል እንደ አብርሃም ተመርቋል። ተባርኳል እንደ አብርሃም ተመርቋል። ሙሽራው ለዚህ ቀን በቅቷል። የክብር አክሊልን ደፍቷል። ከበረች ልክ እንደ ሳራ ተባረከች። ከበረች ልክ እንደ ሳራ ተባረከች። ሙሽሪት ለዚህ ቀን በቃች። የክብር አክሊልን ደፋች።
ደስ ይበል፣ ደስ ይበልህ፣ ደስ ይበል፣ ደስ ይበልህ፣ አምላክ ባርኮ ለዚያ በቃህ።
ሙሽራዬ አምሯል ሰርግህ።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
ደስ ይበል፣ ደስ ይበልህ፣ ደስ ይበል፣ ደስ ይበልህ፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
ዳግም ተፈጥረሃል ከሔዋን ጋራ፣ ሁለትነት ቀርቶ በአንድነት ሊሰራ፣ በእቅፍ ሳለ ያጣሃት አጥንት ዛሬ ተመልሳ ቆማለች ከጎን።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
ከሰማይ በመጣው ክብር ተጋርደሃል፣ የቤትህን መቃም ማን ይነቀንቃል? ቅጥሮች በእሳት ታጥረው ያበራሉ፣ ሁሌም ካንተ ጋር ነው ጌታ ስለ ቃሉ።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
እግዚአብሔር አክብሮ አተመ በደሙ፣ ጠላቶች የሸሹ ድምፅህን ሲሰሙ፣ የክብር ሚስጥር ነው የትዳር ካስማ፣ ዘምር ሙሽራዬ ድምፅህን አሰማ።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
ይህ ምስጢር ታላቅ ነው አይመረመርም፣ ከህሊና በላይ ልብን የሚያስደምም፣ በስሙ ያመኑ እድል ፈንታ አገኙ፣ በመቅደሱ ገብተው ለክብሩ ሲቀኙ።
ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ። ደስ ይበል፣ ደስ ይበል፣ ደስ ይበል፣ ደስ ይበል፣ አምላክ ባርኮ ለዚያ በቃህ፣ ሙሽራዬ አምሯል ሰርግህ።
በሰላም ዕፃው ተቀበሉ። በሰላም ዕፃው ተቀበሉ። በሰላም ዕፃው ተቀበሉ። በሰላም ዕፃው ተቀበሉ። መጽአ መርዓዊ ፍስሐ ለኩሉ። መጽአ መርዓዊ ፍስሐ ለኩሉ። በሰላም ዕፃው ተቀበሉ። በሰላም ዕፃው ተቀበሉ። በሰላም ዕፃው ተቀበሉ። መጽአ ዘመጽአ እምላዕሉ። መጽአ ዘመጽአ። ተቀበሉ። ተቀበሉ።
ተቀበሉ። መጻ መራዊ ፍስሐ ለኩሉ መጻ መራዊ ምጻው ተቀበሉ። እልል ደስ ይበለን እልል ደስ ይበለን እልል ደስ ይበለን እልል ደስ ይበለን። መተሳሰብ ክርስቶስ ሳራና አብርሃም ሁለቱ ቅዱሳኖች ሳራና አብርሃም ሁለቱ ቅዱሳኖች ናቸው። ፍቅራቸውን አይቶ አምላክ ባረካቸው። ለእናት ለአባት ታዛዥ ብሩክ ልጅ ሰጣቸው። ፍቅራቸውን አይቶ አምላክ ባረካቸው። ለእናት ለአባት ታዛዥ ብሩክ ልጅ ሰጣቸው። ለጌታ መስዋዕት እኔ ልቅረብ ይስሐቅ ለአብርሃም የሰጠው ለጌታ መስዋዕት እኔ ልቅረብ ያለው ይስሐቅ በመልካም ጋብቻ በጽኑ ትዳር ነው። በመልካም ጋብቻ በጽኑ ትዳር ነው። በመልካም ጋብቻ በጽኑ ትዳር
ዘላለም ደናግል ተነሱ ያዙ መብራቱን፣ ሙሽራው ደረሰ
አጉል እንዳንሆን መራዊ
ሰማያዊ መራዊ ሰማያዊ
ለእመ ገብረ በዓለ
በዓለ ይኑሩ በሰላም ይኑሩ በሰላም ጸንተው ዘላለም።
ፍስሐ ለኩሉ መጽአ መራዊ ፍስሐ ለኩሉ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ። መራዊ ፍስሐ ለኩሉ መጽአ መራዊ ፍስሐ ለኩሉ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ። መጽአ ዘመጽአ እምላዕሉ መጽአ ዘመጽአ እምላዕሉ መራዊ መጽአ መራዊ መጽአ ዕፃው ተቀበሉ። መጽአ ዘመጽአ እምላዕሉ መጽአ ዘመጽአ እምላዕሉ መራዊ መጽአ መራዊ መሉ ጻው ተቀበሉ። ቃና ዘገሊላ ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ። ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺው
መቅደሱን በዝማሬ ክበቡ፣ ደመቀ ሻማው ይብራ፣ ሲመጣ የኛ ሙሽራ የኛ ሙሽራ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ድንኳኑን በዝማሬ ክበቡ፣ መቅደሱን በዝማሬ ክበቡ፣ የመቅረዝ ሻማውም ይብራ። ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ከቅኔው አዳራሽ ሙሽሮቹ ገቡ፣ በፍቅሩ ተማርከው ወንጌል ያነበቡ፣ እንድናነባቸው ዛሬ ተገልጠዋል። የማይጠፋው ብርሃን በፊታቸው በርቷል።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ድንኳኑን በዝማሬ ክበቡ፣ መቅደሱን በዝማሬ ክበቡ፣ የመቅረዝ ሻማውም ይብራ። ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
አልሙንና ከርቤ አይፈልጉም ከቶ፣ የሕይወት መዓዛ በቤታቸው ገብቶ፣ የአልባስጥሮስ ሽቱ ይዛችሁ አትምጡ፣ ወደ ሰርጉ ድንኳን በምስጋና ውጡ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ድንኳኑን በዝማሬ ክበቡ፣ መቅደሱን በዝማሬ ክበቡ፣ የመቅረዝ ሻማውም ይብራ። ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
በሥጋ ወደሙ መሰረቱ ጸንቷል። በዝማሬው አምዶች ቤታቸው ተሰርቷል። በእርሱ እንደ ሕንፃ በእጁ ይገነባሉ። ምስጢሩን ያያችሁ ለስሙ እልል በሉ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ድንኳኑን በዝማሬ ክበቡ፣ መቅደሱን በዝማሬ ክበቡ፣ የመቅረዝ ሻማውም ይብራ። ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ፣ ሲመጣ የኛ ሙሽራ።
ልብሳችሁ የቅኔ የዝማሬ ይሁን፣ የሰናዖር ካባ የዚህ ዓለም አይሁን። የሰማይ ምስጢር ነው ያንኑ ልበሱ፣ የክብርን ዜማ አምጡ ለንጉሡ።
ሲመጣ የኛ ሙሽራ፣ ሲመጣ።
ጋብቻቸውን የሚፈጽሙትን አምላካችን ሆይ፣ የአብርሃምና የሳራ ጋብቻ ባረክ። እነዚህ ወጣቶችን ጋብቻቸውን እንድትባርክላቸው፣ ጋብቻቸውን እንድትቀድስላቸው፣ በፍቅር በሰላም እንዲኖሩ ታደርግልን ዘንድ እንለምንሃለን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ገብርኤል በረከት ረድኤት
ተክለ ዮሐንስ።
ጸዳለ ማርያምን።
ጸዳለ ብርሃንን።
የሕግ ሚስት ትሆነኝ ዘንድ።
የሕግ ሚስት ትሆነኝ ዘንድ።
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ።
ስለዚህም።
ስለዚህም።
ከዛሬ ጀምሮ።
ከዛሬ ጀምሮ።
በሥራ ሁሉ።
በሥራ ሁሉ።
በተቻለኝ።
በተቻለኝ።
እረዳታለሁ።
እረዳታለሁ።
በሕመሟና በጤናዋ።
በሕመሟና በጤናዋ።
በደስታዋና በሐዘኗ ጊዜ።
በደስታዋና በሐዘኗ ጊዜ።
ከእርሷ ጋር እሆናለሁ።
ከእርሷ ጋር እሆናለሁ።
መከነች፣ ሰነፈች በማለት።
መከነች፣ ሰነፈች በማለት።
ይህንንም በመሳሰለው ምክንያት ሁሉ።
ይህንንም በመሳሰለው ምክንያት ሁሉ።
በልዑል እግዚአብሔር ትእዛዝ።
በልዑል እግዚአብሔር ትእዛዝ።
ከእሷ።
ከእሷ።
በሞት።
በሞት።
እስከምለይ።
በሞት እስከምለይ ድረስ።
ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ለዚህም።
ለዚህም።
በእግዚአብሔርና።
ለዚህም በእግዚአብሔርና።
በተቀደሰችው በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት መሐላ ቃሌን እሰጣለሁ።
በተቀደሰችው ኦርቶዶክሳዊት ቤተ ክርስቲያን ፊት ቃለ መሐላ እሰጣለሁ።
እኔ ጸዳለ ማርያም።
እኔ ጸዳለ ብርሃን።
እኔ ጸዳለ ብርሃን።
እኔ ጸዳለ ብርሃን።
ተክለ ዮሐንስን።
ተክለ ዮሐንስን።
የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ።
የሕግ ባል ይሆነኝ ዘንድ ተቀብዬዋለሁ።
ስለዚህ።
ስለዚህ።
ከዛሬ ጀምሮ።
ከዛሬ ጀምሮ።
በተቻለኝ መጠን።
በተቻለኝ መጠን።
በሥራው ሁሉ።
በሥራው ሁሉ።
እረዳዋለሁ።
እረዳዋለሁ።
በሐዘኑና በደስታው።
በሐዘኑና በደስታው።
በጤናውና በሕመሙ ጊዜ።
በጤናውና በሕመሙ ጊዜ።
ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ።
በልዑል እግዚአብሔር ትእዛዝ።
በልዑል እግዚአብሔር ትእዛዝ።
ከእርሱ በሞት።
ከእርሱ በሞት።
እስክለይ ድረስ።
እስክለይ ድረስ።
ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ።
እታዘዘዋለሁ።
እታዘዘዋለሁ።
ቃሌንም።
ቃሌንም።
በእግዚአብሔርና።
በእግዚአብሔርና።
በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት መሐላ እሰጣለሁ።
በኦርቶዶክሳዊ ቤተ ክርስቲያን ጉባኤ ፊት ቃሌን እሰጣለሁ።
እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለምን የያዝህ፣ ከዓለማት በፊት የነበርህ፣ ሰማይንና ምድርን በቃልህ ያጸናህ፣ የምድር መሠረት በውስጣቸው የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብህ፣ ሁሉንም ወገን አንድ ያደረግህ፣ አሁንም ጌታችን ሆይ ይህን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። የተክለ ዮሐንስንና የጸዳለ ብርሃንን ለአንድነታቸው ማሰሪያ ምክንያት ይሆንላቸው ዘንድ ከአንተ በረከትን ይሻሉና፣ በአርቆሙ ማሰሪያ ለቃል አርአያነት ምልክት የተዘጋጁ እንዲሆኑ፣ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ፣ ይኸውም በቤተ ክርስቲያን ላይ የተመሠረተውና የተጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝዘሃልና በመካከላቸው መግባባትን አድርገሃልና የአንድ ልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁን ዘወትር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የበረከት ቀለበት አድርግላቸው፣ የስምምነት ቀለበት አድርግላቸው፣ የመንፈስ ቅዱስ ቀለበት አድርግላቸው። እስከ መጨረሻ ድረስ በዚህ ቀለበት የጸኑ ታደርጋቸው ዘንድ እንለምንሃለን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ልጃችን ኦርቶዶክሳዊ ድንግል የሚሆን የተክለ ዮሐንስንና የጸዳለ ብርሃንን የተባረከች ኦርቶዶክሳዊ ድንግል የሆነች የእጮኛውን የልጃችን የተክለ ዮሐንስን ተክሊል እናደርሳለን። በእጆችህ ሰውን የፈጠርክ ረዳት ኃይል ጥበብ የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ለሙሽራውና ለረዳቷ በአንድነት በለማዋሃዳቸው አንድ የሚሆናቸው ምልክት ስጣቸው። በፍቅር ማሰሪያ እንዲሆኑ ዘንድ ሰላሜን ለሁላችሁ እሰጣለሁ፣ ሰላሜን ለሁላችሁ ጋር እተዋለሁ በላቸው። አንተ የሁላችን ሰላም ነህና እኛም ወደ ላይ ክብርና ምስጋናን እናቀርባለን። በአንድ ልጅህና ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር አሁንም ሁሉ ለዘላለሙ አሜን። ጌታችንና ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይንና በከዋክብት ያስጌጥህ፣ ምድርን ዓይነቱ ብዙ በሆነ አበባ ያሳመርክ፣ ሰማያዊ ሀብትንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ፣ ይህችን የቀረበች ልብስ ትባርክ ዘንድ እንለምንሃለን። ለሚለብሷት ለሁለቱ ባሮችህ በቸርነት የደስታ የክብር የመዳን ልብስ ትሆንላቸው ዘንድ፣ የደስታና የሐሴትም ልብስ ትሆንላቸው ዘንድ በነፍሳቸው በሥጋቸው በመንፈሳቸው ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመሥራት ሕይወታቸውንም የንጽሕና የሰላምና የጤና ትሆን ዘንድ የሰማይና የምድርን በረከት ስጣቸው። ርትዕን በመሥራት ባለጸጎች አድርጋቸው። ቤታቸውንም በበረከት ሁሉ ምላ። በየጊዜው ሁሉ ፈቃድህን ለመሥራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና። ቸር ከሚሆን አባትህና ከአንተ ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባል፣ አሁንም ለጊዜው ሁሉ ለዘላለሙ። ሁሉን የያዝህ ጌታችን አምላካችን ሆይ፣ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት፣ በወይራ ፍሬ ቅባትህ ካህናትን፣ ነገሥታትን፣ ነቢያትን የቀባህ ሰውን የምትወድ ቸር ጸዳለ ብርሃንን የሚያከብር ዘይት ይሁን። የጽድቅና የፍርድ ማሰሪያ ይሁን። የማይጠፋ ንጽሕና ያለው ቅብ ይሁን። የማይጠወልግ መልክና የሥጋ ብርሃን ይሁን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይልን፣ ድኅነት፣ የጠላትን ሥራ ሁሉ ድል የሚነሣ፣ ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን። ክብርና ምስጋና ለተቀደሰ ስምህ ይሁን። ከአንድ ልጅህ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዓለመ ዓለም። ይህ ቅባት ክፉ መንፈስን የሚቃወም ነው። ይህ ቅባት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅባት ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስት በሚሆን አብ ወልድ መንፈስ ቅዱስም ስም የተመሰገነ ነውና። የማይጠወልጉ አክሊሎችን ለቅዱሳን ያቀዳጀ በአንድነት ሰማያውያን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እኒህን ባሮችህን ተክለ ዮሐንስና ብርሃነ ጸዳለ ብርሃንን አክሊል ለመጫን ያዘጋጀናቸውን አክሊሎች ባርክ። የክብርና የጌትነት አክሊል ትሁን። የበረከትና የድኅነት አክሊል ትሁን። የይባቤና የደስታ አክሊል ትሁን። የደስታና የሐሴት አክሊል ትሁን። የደግነትና የቅን ፍርድ አክሊል ትሁን። የጥበብና የማስተዋል አክሊል ትሁን። የምቾትና የእርጋታ አክሊል ትሁን። ለእኒህ ለሚለብሱ ለሁለቱ ባሮች በፍቅር መተሳሰርና የሰላም ማሰሪያ ስጣቸው። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክም ሁሉ አድናቸው። ቸርነትህ በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልቦናቸው አሳድር። ሕይወታቸውን እስከ እርጅና ድረስ እንዲቆይ አድርግ። ልጆችን በማየት ደስ እንዲላቸው አድርገህ። በሚወልዷቸው ልጆች እንዲጠቀሙ አድርጋቸው። ከሁሉም በላይ በምትሆነው ኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻ የጸኑ አድርጋቸው።
ተቀያይሯል።
ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትህና በመንፈስ ቅዱስ ፈቃድ ለዘላለሙ አሜን። ድል የማትነሣ አምላክ ሆይ፣ የጸጋ አክሊልን በባሮችህ ላይ አኑር። የማይጠፉ ክፉ ከፍ ያለ የክብር አክሊል አድርግላቸው። ሥራቸውን ሁሉ ባርክ። ክብርና ምስጋና ያንተ ነው። ሰማያዊ ከሚሆን ከቸር አባትህ ጋር ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዘላለሙ አሜን። አባት ሆይ ክብርንና ጌትነትን አቀዳጃቸው። አሜን። ወልድ ዋሕድ ሆይ ባርካቸው። መንፈስ ቅዱስ ሆይ ቀድሳቸው። አሜን። አባታችንን አዳምንና ሔዋንን አብርሃምንና ሳራን ይስሐቅንና ርብቃን የባረከ አምላክ ይህንን ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረከ አምላክ የሳሙኤልን እናት ሐናን የባረከ አምላክ ይህንን ጋብቻ ባርክ። ዮሴፍንና አስኒትን፣ ዘካርያስንና ኤልሳቤጥን፣ የዮሐንስን እናት የተባረኩ ሴቶችን ሁሉ የባረከ አምላክ ይህንን ጋብቻ ባርክ። አሜን። ለዓለመ ዓለም አሜን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ሰው በበደለችው ቁጥር ሚስቱን ሊፈታ ይገባዋልን? አሉት። እሱም መልሶ እንዲህ አላቸው፣ ጥንቱ ወንድና ሴት አድርጎ የፈጠራቸው እግዚአብሔር ባልና ሚስት እንዳደረጋቸው በኦሪት ያለውን አላነበባችሁምን? ስለዚህም ሰው አባቱና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው ሊለያየው አይችልም። እንኪያ የምትፈታበትን ደብዳቤ ሰጥተው እንዲጠይቃት ሙሴ ለምን አዘዘ? ሙሴ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ። ቀድሞስ እንዲህ አይደለም። እኔ አመንዝራ ሳትሆን ሚስቱን የፈታ እርሱ አመንዝራ አደረጋት፣ የተፈታችውን ያገባ አመነዘረ እላችኋለሁ። ደቀ መዛሙርቱ የባልና የሚስት ሥርዓት እንዲህ ከሆነ ሊጋቡ አይገባም አሉት። አላቸው፣ ይህ ሁሉ የሚቻል አይደለም፣ ለተሰጠው ነው እንጂ። ከእናታቸው ማኅፀን እንዲያው የተወለዱ ጃንደረቦች አሉና፣ ሰዎች የሰለቧቸው ጃንደረቦች አሉ። በመንግሥተ ሰማያት ራሳቸው ጃንደረባ ያደረጉ ጃንደረቦች አሉ። መታገስ የሚቻልስ ይታገስ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል ጌታ ለደቀ መዛሙርቱ።
ቅዱስ።
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው።
ለዓለም
ወለትውልደ
ዘእግዚአብሔር የሀሉ
አቤቱ እንለምንሃለን፣ አቤቱ እናመሰግንሃለን። አምላካችን ሆይ ጸሎታችንን፣ ልመናችንን፣ አኮቴታችንን፣ መዝሙራችንን፣ ውዳሴያችንን ቅዳሴ መላእክት አድርግልን። የታጠኑ ማኅፀን የተጸለዩ ጸሎት አምላካችን ሆይ ተቀበልልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። አምላካችን ሆይ እንደ ቸርነትህ ዘንድ አንተ እንድትጠብቀን ዘንድ እንለምንሃለን። በዛሬው ዕለት ጋብቻቸውን የፈጸሙትን ተክለ ዮሐንስና ጸዳለ ብርሃን የአብርሃምና የሳራ ጋብቻ ይባርክ። አምላካችን ሆይ የእነዚህ ወጣቶችን ጋብቻቸው እንድትባርክላቸው፣ ጋብቻቸው እንድትቀድስላቸው፣ በፍቅር እንድትኖሩ ዘንድ፣ በፍቅር እንዲኖሩ ታደርጋቸው ዘንድ እንለምንሃለን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የሊቀ መላእክት የቅዱስ ገብርኤል በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በመንግሥተ ሰማያት ተመጋቢ እንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ።
ክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ፣ የክብሯ መግለጫ።
ከሆኑት ነገሮች
የክብሯ መግለጫ
ቅዱስ ጋብቻ ነው።
የክብሯ መግለጫ።
ክብሯን መጠበቋ
የክብሯ መግለጫ።
ከወንድ የመራቋ
የክብሯ መግለጫ።
ተክሊል ተጭኖላት
የክብሯ መግለጫ።
የድንግልናዋ
የክብሯ መግለጫ።
ኮራን በልጃችን
የክብሯ መግለጫ።
በአዲሷ ሙሽራ
የክብሯ መግለጫ።
የድንግልናዋ የክብሯ
ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሆነች በቅድስት ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም መወለዱን የሚያመሰግነው እንግዳ እስከ መምጣቱ ድረስ ሐዋርያ ቅዱስ ጳውሎስ እንደተናገረ የሴዴቅያስን ሐዋርያ መልእክት የምንከብርበት አለኝታችን በእናንተ አድሮ ያለ ክርስቶስ ነውና፣ እኛ የምናስተምርለት፣ ሰውን ሁሉ ወደ እርሱ የምንጠራለት፣ የምንመክርለት፣ ሥራውን በፍጹም እውቀት የምንናገርለት፣ ሰውን ሁሉ ኢየሱስ ክርስቶስን በማመን ፍጹም ሆኖ እንዲኖር እናጽናው።
ቅዱስ
የዮሐንስ መልእክት ምዕራፍ 5 ከቁጥር 14 እስከ ፍጻሜ። ጸሎትና በረከቱ በርዕሰ ሊቃነ ጳጳሳችን በአባ መርቆሬዎስ ማትያስ፣ በብፁዕ ጳጳስ በአባ መልከ ጼዴቅ፣ መምህራችን በአባ ገብረ ሥላሴ፣ ደብራችን በደብረ ሲና፣ በሀገራችን ኢትዮጵያ ላይ እንደዚሁም በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። ወዛቲ ይእቲ እንተ ብነ፣ በእግዚአብሔር ዘንድ ያለች ፊት ይህች ናት። በስሙ ከእሱ ዘንድ የለመነውን ይሰማናልና። የለመነው እንደሚሰማ ካወቅን እንግዲያስ በእሱ ዘንድ የምንለምነው ልመና እንዳለ እናውቃለን። ወንድሙን ለሞት የማያበቃ በደል
የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
ውእቱ ጊዜ ባርኮት ወውእቱ ጊዜ ዕጣነ ይእቲ ማርያም እስመ ዘውስተ ከርሣ ዘይትሌዐል እምኵሉ ዕጣን መጽአ።
ሕሊና ልብክሙ።
አሜን። ያላለ ዘንድ በምሕረትህ በቸርነትህ በመድኃኒነ
መልስልን። ጸሎተ ዮናስን፣ ዕጣነ ዘካርያስን፣ መሥዋዕተ አቤልን፣ መሥዋዕተ መልከ ጼዴቅን እንደተቀበልክ የእኛንም ጸሎታችንን፣ ቅዳሴያችንን፣ መሥዋዕታችንን፣ አስተብቍዖታችንን ተቀበልልን። ጸሎታችንን ልመናችንን ተቀብለህ እኛ ከማናውቀው አንተ ከምታውቀው ክፉ ነገር ሁሉ በቸርነት ጠብቀን። ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። ከቤታቸው ተፈናቅለው በየሜዳው በየመንገዱ የወደቁትን አንተ በምሕረት በቸርነት አስብልን። በዛሬው ዕለት ሥርዓተ ጋብቻቸውን የፈጸሙትን ልጆቻችንን ተክለ ዮሐንስን፣ ጸዳለ ብርሃንን ጋብቻቸውን ባርከን ቀድሰህ በሰላም በፍቅር በአንድነት በስምምነት አኑርልን። ፍጻሜያቸውን ሁሉ አሳምርልን። በዛሬው ዕለት መታሰቢያ የተደረገላቸውን ከዚህ ዓለም ተለይተው ወደ አንተ የጠራሃቸውን ነፍስ ይማርልን። ነፍሰ ገብረ ሚካኤል፣ ኪዳነ ማርያም፣ ኃይለ ማርያም፣ ተክለ ማርያም፣ ሰይፈ ገብርኤል፣ ኃይለ ሚካኤል፣ አስካለ ማርያም፣ ወለተ አብይ፣ ወለተ ብርሃን ነፍሳቸውን ዕረፍተ እንድትሰጥ በገነት በመንግሥተ ሰማያት አሳርፍልን። በደዌ ዳኛ በአልጋ ቁራኛ ተይዘው እየተጨነቁ ያሉትን በምሕረት ማርልን፣ በይቅርታ ይቅር በልልን። ለዓለም ሁሉ ሰላም፣ ፍቅርን፣ አንድነትን አብዝተህ እንድትሰጥልን እንዲህ እያልን ቅዱስ ስምህን እንጠራሃለን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን በኢየሱስ ክርስቶስ ዘንድ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ።
አካብያ ወቆመ ቅድሜሃ ወይቤላ በክብር ተፈሥሒ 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 ኦ ማርያም ምልእተ ጸጋ ቡርክት አንቲ እምአንስት ተንብሊ ወሰአሊ ለነ ኢየሱስ ክርስቶስ ስብሐት ወክብር። ሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነ ይረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ለሕዝብከ ወሐዋርያከ ወትረ ሱታኤ እምድር እስከ አርያም ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እስከ 15። ወእንዘ ይነብር ውስተ ደብረ ዘይት ቀርቡ ኀቤሁ አርዳኢሁ እንተ ባሕቲቶሙ ወይቤልዎ። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜስ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ እንዳያስቱአችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና። ጦርነትን፣ ሰልፍን፣ የጦርነትንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ። እንዲህ ይሆናልና ወዲያው የሚያልፍም አይደለም። ሕዝብ በሕዝብ ላይ፣ ነገሥታትም በነገሥታት ላይ ይነሣሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይመጣል። ይህ ሁሉ የምጥ መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ። ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅና ከክፋት የተነሳም ፍቅር ከብዙዎች ዘንድ ትጠፋለች። ትዕግሥትን ያዘወተረ እርሱ ይድናል። ይህም የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በአሕዛብ ሁሉ ላይ ምስክር ሊሆን ያን ጊዜ ሕልቀት ይደርሳል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ለአንተ ምስጋና ይገባል። ዳግመኛም ክቡር ወንጌል በልቦናችን ዘንድ እንለምንሃለን እንማጸናለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገባህበት በዚች በመሠዊያ ልመናችንን ተቀበል። በእኛም በወገኖቻችን ላይ ይቅርታና ቸርነትና ምሕረት ላክ። በአንድ ልጅህ ለአንተ ምስጋና ይገባል ለዘላለሙ አሜን።
ንዑሰ ክርስቲያን ተንሥኡ
በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ለኵልክሙ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
ለእግዚአብሔር አምላክነ።
እግዚእነ ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና፣ ይቅርታውንም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ ጌታ ነህ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። የልጅህን ሥጋ ከእኛ ሥጋ ጋር ያደረግህ ያንተንም መሲሕ ደግሞ ከእኛ ደም ጋር አንድ እንዳደረግህ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሠራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሕግ አስተምረን፣ የመንፈስንም ሥራ አስረዳን፣ የመንፈስንም መንገድ ምራን። እኛ ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን አቤቱ፣ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንለምናለን። ለዓለመ ዓለም።
አሜን። አቤቱ አምላካችን እግዚአብሔር ሆይ አሜን። ያሉትን ክርስቲያኖችን በተዋሕዶ ሃይማኖት አጽንተህ ጠብቅልን። አሜን። ያዳኑትን ጸሎታችንን፣ ቅዳሴያችንን፣ መስዋዕታችንን፣ ልመናችንን ተቀበልልን። ጸሎታችንን ልመናችንን ተቀብለህ ሀገራችንን ሕዝባችንን በቸርነት ትጠብቅልን። ከእናታችን ከእመቤታችን ቅድስተ ቅዱሳን ድንግል ማርያም በረከቷን ረድኤቷን የእናትነት ፍቅሯን በሁላችን ላይ ያሳድርብን። በዛሬው ዕለት ሥርዓተ ጋብቻቸው የፈጸሙትን ልጆቻችንን ተክለ ዮሐንስን፣ ጸዳለ ብርሃንን ጋብቻቸውን ባርከህ ቀድሰህ በሰላም በፍቅር በአንድነት በስምምነት ጠብቀህ አኑርልን። የሕይወት ፍጻሜያቸውን ሁሉ አሳምርልን። በዛሬው ዕለት መታሰቢያ የተደረገላቸውን ከዚህ ዓለም ተለይተው ወደ አንተ የጠራሃቸውን ነፍሰ ገብረ ሚካኤል፣ ኪዳነ ማርያም፣ ኃይለ ማርያም፣ ተክለ ማርያም፣ ሰይፈ ገብርኤል፣ ኃይለ
ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በይ እልል በይ በይ እልል በይ ቤተ ክርስቲያን ሆይ እልል በይ። ቅድስት ቤተ ክርስቲያን እጅግ ደስ ይበልሽ፣ ልጆችሽ ለተክሊል ስለደረሱልሽ በስርሽ ተምረው በቃልሽ ታንጸው ለዚህ ክብር በቁ አበሩ ደመቁ።